በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ተነሳ፣ ሰይጣንንም አሰረው፣ ዲያብሎስንም ድል ነሳው። ከእንግዲህ ወዲያ ሰላም ደስታ ሆነ። በመላው ዓለም ላይ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን በተለያየ ቦታ በተለያየ ሁኔታ ሆናችሁ ይህንን የትንሣኤ በዓል የምትከታተሉ እንዲሁም እዚህ በማኅደረ ስብሐት ቅድስት ልደታ ለማርያም እና ደብረ መድኃኒት መድኃኔዓለም የስብከተ ወንጌል አዳራሽ ሆናችሁ ይህንን ዝግጅት የምትከታተሉ በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። የመጀመሪያው ዝግጅታችን የሚሆነው የደብራችን ሰንበት ትምህርት ቤት ዘማሪያን መዝሙር ያቀርቡልናል። ወቅቱን በማስመልከት ወደ እነሱ እንሄዳለን።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን።
ጌታችን ኢየሱስ ክርስቶስ ሰይጣንን በእሳት ዛንጂራ አሰረው። እሱ ሲታሰር ማን ነፃ ወጣ? ከኔ ጋር ናችሁ? ማን ነፃ ወጣ? አዳም ነፃ ወጣ። አዳምና ልጆቹ እኛ ነፃ ወጥተናል። ነፃ ያወጣን መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አሁን በቀጥታ የምንሄደው እግዚአብሔር ቃልም ያስፈልገናል። የእግዚአብሔርን ቃል ሊመግቡን ከቀጨኔ መድኃኔዓለም ቤተክርስቲያን የቅኔ መምህርና የመጽሐፍ መምህር የሆኑት መጋቢ ምስጢር ቀጸላ ፈንቴ በመካከላችን ተገኝተዋል። እሳቸው የእግዚአብሔርን ቃል ያስተምሩናል። ለሐዋርያን አበው ምስጢሩን የገለጸ ቅዱስ አምላካችን ለመምህራችንም ገልጾልን እኛም በምንማረው ትምህርት ማስተዋልን ገንዘብ እንድናደርግ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ወደ መምህራችን።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳእሙ ተንሥአ በከመ ይቤ፣ እነሳለሁ እንዳለ ተነስቷል። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ ኦርቶዶክሳውያን ምእመናን፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በሀገር ውስጥም ከሀገር ውጭም ያላችሁ ምእመናን በሙሉ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ወዶና ፈቅዶ ኃጢአታችንን ሳይቆጥርብን በደላችንን ሳይሰፍርብን እንደ ቸርነቱ እንደ ጠባቂነቱ ለዚህ ሰዓት ያደረሰን አምላካችንን ክብር ምስጋና ይድረሰው። እንኳንም ለ2014 ለመድኃኔ ዓለም ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ አደረሳችሁ አደረሰን። እነሳለሁ እንዳለ ተነስቷል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 6 ላይ የምናገኘው ኃይለ ቃል ነው። እነሳለሁ እንዳለ ተነስቷል። አሁን የምናከብረው በዓል ዘመነ ትንሣኤ፣ በዓለ 50፣ በዓለ ፋሲካ ይባላል። ትንሣኤ ማለት መነሳት፣ አፈፍ ማለት፣ በድረግ ማለት፣ ከነበሩበት ቦታ መታጣት፣ መታደስ፣ መለወጥ፣ መቀየርን ሁሉ የሚያካትት ተንሥአ ከሚለው የግዕዝ ቃል የወጣ ጥሬ ቃል ነው። ትንሣኤ ማለት መነሳት፣ ቦታን መልቀቅ፣ ከነበሩበት ቦታ መታጣት፣ መለወጥ፣ መቀየር፣ መንቀሳቀስን ሁሉ የሚያካትት ኃይለ ቃል ነው። በዓለ ትንሣኤ ብለን የምናከብረው ይሄ ነው። መድኃኔ ዓለም ኢየሱስ ክርስቶስ ከመቃብር የተነሳበት፣ ሞትን ድል የነሳበት፣ ያሸነፈበት የድል በዓል ስለሆነ ዘመነ ትንሣኤ ብለን፣ በዓለ ትንሣኤ ብለን የጌታን ትንሣኤ በዓል እናከብርበታለን፣ እናስታውስበታለን፣ እንደሰትበታለን። የተራቡትን የተጠሙትን ሁሉ እንጠይቅበታለን። የደስታ ጊዜ ነው። በዚህ ሰዓት ያልተደሰተ መቼም አይደሰትም። በዚህ ሰዓት ያዘነ መቼም ሊረካ አይችልም። ይሄ ደስታ እግዚአብሔር የሰጠን ሙሉ ደስታ ነው።
የሰው ልጅ ነፃነቱን አጥቶ ነፃነቱ ተገፎ በሰይጣን ቁጥጥር ውስጥ የነበረበት፣ ለዘመናት በሰይጣን ባርነት የነበረበት ጊዜ አልፎ በመድኃኔዓለም በኢየሱስ ክርስቶስ የሁሉ ችግር ተነስቶ ሰላማችንን ሲታወጅ ሰላማችንን ሲወርድ ደስ የማይለው የለምና ትንሣኤ የደስታ በዓል የድል በዓል ነው። ይህንን እናከብራለን። በዓለ 50 ብለን እናከብረዋለን። በዓለ 50 ማለት ከትንሣኤ ጀምረን እስከ በዓለ ጰራቅሊጦስ እስከ ርደተ መንፈስ ቅዱስ ያለውን ብንቆጥር 7 ሱባኤ ይሆናል። 7 ጊዜ 7 49። ከ49 በኋላ በ50ኛው ቀን የሚወርደው የመንፈስ ቅዱስ ርደተ መንፈስ ቅዱስ የሚከበርበት ያንን የምናስታውስበት በዓለ 50 ይባላል ማለት ነው። ከትንሣኤ እስከ ጰራቅሊጦስ ቆጥረን በዓለ 50 እንለዋለን። ሌላው በዓለ ፋሲካ ነው። በዓለ ፋሲካ፣ ፋሲካ ማለት በብሉይ ኪዳን ማዕዶት መሻገር ማለፍ ማለት ነው። እኛ ደግሞ ክርስቲያኖች ከሞት ወደ ሕይወት ከሲኦል ወደ ገነት ባሕረ እሳትን የተሻገርንበት ያለፍንበት ማዕዶት መሻገር ማለፍ ማለት ነው እና በዓለ ፋሲካ፣ በዓለ ትንሣኤ፣ በዓለ 50 ብለን ይህንን በዓል እናከብረዋለን። በረከቱን ያሳድርብን። እንደተነሳ እነሳለሁ እንዳለ ተነሳ። የትንሣኤን በዓል አራቱ ወንጌላውያንም ነገረ መስቀሉን ነገረ ትንሣኤውን በሰፊ ዘግበውታል፣ በሰፊው ጽፈውታል። ምክንያቱም ለሰው ልጆች ወሳኙ ነገር ይህ ስለሆነ ነገረ መስቀሉ ስለሆነ፣ ነገረ መስቀሉ ሰላም የወረደበት፣ እርቅ የተፈጸመበት፣ ነፃነት የታወጀበት መስቀሉ ስለሆነ፣ ሁለተኛ ትንሣኤው ባይኖር ኑሮ ዛሬ ክርስትና አይኖርም ነበር። ትንሣኤ ባይኖር ኑሮ ክርስቶስ እንደሞተ ቀርቶ ቢሆን ባይነሳ ኑሮ የተበተኑት ሐዋርያት አይመለሱም ነበር፣ ተስፋም አይቀጥልም ነበር፣ ወንጌልም አይሰበክም ነበር። እኔና እናንተ ለመኖራችን ክርስቲያን ለመሆናችንን ዋናው መንገድ ትንሣኤው ነው። ከትንሣኤ በኋላ ነው የሐዋርያት ሕይወትም የተለወጠ የተቀየረ፣ ተስፋቸው የለመለመ። በክርስቶስ ሞት በክርስቶስ ስቅላት ሐዋርያት ተስፋ ቆርጠው ተባታትነው በአይሁድ ፍርሃት በር ዘግተው በየቤቱ በየአቅጣጫው ሄደው የነበሩትን ሰብስቦ አንድ ያደረጋቸው መድኃኔዓለም በትንሣኤው ነው። አያችሁ፣ ለክርስትናችንን ዋስትናው ትንሣኤው ነው ማለት ነው። ክርስትና ለዚህ ነው ቅዱሳን ሐዋርያት አራቱ ወንጌላውያን ሁሉንም ነገር እያንዳንዱ ቆጥረው የዘገቡልን። ቅዱስ ማቴዎስ ምን ብሎ ጻፈ ብለን ስንል በማቴዎስ ምዕራፍ 28 ላይ እንዲህ ይላል፣ ወሰርከ ሰንበት ለጸቢሃ እሁድ መጽአት ማርያም መግደላዊት ወካልእታ ማርያም ይርአያ መቃብረ። ቅዳሜ ማታ ለእሁድ አጥቢያ ጎህ ሳይቀድ ማርያም መግደላዊትና ሁለተኛዋ ማርያም ወደ መቃብሩ መጡ። ምን ሊያደርጉ? መቃብሩን ሊያዩ። በማርቆስና በሉቃስ ደግሞ እንደተጻፈው እነዚህ ቅዱሳት አንስት ወደ መቃብሩ የሄዱበት ምክንያት ሽቱ ገዝተው የክርስቶስን አካል አስከሬኑን ለመቀባት፣ ፍቅራቸውን ለመግለጽ፣ ሐዘናቸውን ለመወጣት ወደ መቃብር ሄዱ። እንደዛ ነው ቅዱሳት አንስት ያደረጉት። ከዛ ወደ መቃብሩ ሲሄዱ ማርቆስ እንደጻፈልን ሲመጡ በመንገድ አንድ ነገር ይነጋገሩ ነበረ። መቃብሩ ትልቅ ድንጋይ ተገጥሟል። አራት ማዕዘን ያለው ነው። ከመቃብሩ አፍ ላይ ያረፈን ድንጋይ እንኳን በሴት አቅም በብዙ ወንዶች ስብስብም የሚንቀሳቀስ አይደለም፣ የሚታሰብ አይደለም። እነሱን የሚያሳስባቸው የነበረ ይሄ ነው። ስለዚህ ወደ መቃብሩ ሲሄዱ መኑ ይከስታ ለእብን እማፈ መቃብር፣ ያንን ድንጋይ ማን ይገለብጥልናል? የክርስቶስን አካል አግኝተን ሽቱ እንድንቀባው፣ ፍቅራችንን እንድንገልጽ፣ ሐዘናችንን እንድንወጣ ማን ነው ያንን ድንጋይ ከመቃብሩ ላይ የሚያነሳልን እያሉ ያስቡ ነበረ፣ ያንሰላስሉ ነበረ። ጎህ ሳይቀድ ነው የመጡ። ክርስቲያን እንዲያ ነው። በችግር ሰዓት ከእምነቱ ወደ ቀኝ ወደ ግራ አይልም። ምንም ቤተ ክርስቲያን ችግር ቢከፍባት፣ መከራ እንደ ደመና ቢያንዣብብባት ጠባቂዋ ታላቅ ስለሆነ መፍራት፣ መስጋት፣ መቀየር፣ መፍራት አያስፈልግም። ክርስቲያኖች እውነታው ይሄ ነው። ስለዚህ እነዚህ ቅዱሳት አንስት ጎህ ሳይቀድ ገና በሌሊቱ ወደ መቃብሩ መጡ ይላል።
ሲመጡ ግን የገጠማቸው አንድ ነገር አለ። ወወረዳ መልአከ እግዚአብሔርም ሰማይ ወአንኰርኰራ ለይእቲ እብነ እምአፈ መቃብር ይላል። የእግዚአብሔር መልአክ ከሰማይ በሮ መጥቶ ያንን አስፈሪ ድንጋይ ገልብጦ እላዩ ላይ ቁጭ ብሎ ጠበቃቸው። ክብር ምስጋና ይግባው። ቁጭ ብሎ ጠበቃቸው። እንደፈሩት አይደለም። ድንጋዩ ተገልብጦ ተነስቷል። በዚህን ጊዜ መቃብሩን የሚጠብቁ ደግሞ ሌሎች፣ በነገራችን ላይ አይሁድ መቼም ለክፋት የማይተኙ ክፋት የማይሰለቻቸው ሰዎች ናቸውና ክርስቶስን ሰቅለው እንኳን አልበቃቸው ብሎ መቃብሩ እንዲጠበቅ አድርገዋል። በማቴዎስ ምዕራፍ 27 ቁጥር 62 ላይ እንደምታነቡት እንደምትረዱት ተሰብስበው ሄደው ጲላጦስን ይሉታል፣ ተዘከርነ ዘይቤ ዝኩ መስሐቲ አመ ሣልስት ዕለት እትነሣ። ያ መስሐቲ ሰው፣ ያ አስመሳይ ሰው ከሞቱ በኋላ በሦስተኛው ቀን ከሙታን ተለይቼ እነሳለሁ ብሏልና፣ ስለዚህ ምናልባት ደቀ መዛሙርቱ በሌሊት መጥተው ሰርቀው አስከሬኑን ወስደው ከሞት ተነሳ ብለው ቢናገሩ ቢያስተምሩ ከመጀመሪያ ክፋቱ የኋላ ክፋቱ የበዛ ይሆናልና፣ ስለዚህ መቃብሩን አጽንተው የሚጠብቁ ሰዎች አዝዝልን ብለው ከጲላጦስ ወታደር ተቀብለው መቃብሩን ያስጠብቁ ነበር። አይገርማችሁ? ሰው ሞቶ እንኳን የማይታረፍበት ዓለም እኮ ነው ያለነው። ሰቅለውታል፣ አፊዘውበታል፣ ምራቃቸውን ተፍተውበታል፣ የሾህ አክሊል ደፍተውበታል፣ በጦር ወግተውታል፣ ልብሱን ገፈውታል። ያላደረጉት ነገር የለም። አሁን ደግሞ መቃብሩን አላምን ብለው ጠባቂ መቃብሩን ማመን አልቻሉም። አያችሁ፣ እንዲህ ነው። ክፋት ያስጨንቃል፣ ያስጠብባል። አስከሬን እንኳን አያምንም፣ አይረዳም። ስለዚህ መቃብሩን የሚጠብቁ ሮማውያን ወታደሮችና የቤተ መቅደስ ወታደሮች መቃብሩን ቆልፈው ይጠብቁ ነበር። ነገር ግን እልፍ ቢሰለፍ እግዚአብሔርን ሊያስቆመው የሚችል አካል አለ እንዴ? ምንም ብንሰለፍ፣ ብንታጠቅ፣ ብንደገስ፣ ብንበንክር፣ ብንዶልት የእግዚአብሔር ስራ መቼም አይቆምም፣ አይቆምም። ዛሬ በቤተ ክርስቲያን ክፉ ነገር ይመከርባታል፣ ብዙ ነገር ይባልባታል። ግን ይህ ሁሉ የመጣችበት መንገድ ነው፣ የመጣችበት ነው። ነገም የምትሄድበት መንገድ ነው። ፈተናዋ ብዙ ነው፣ ግን ትሻገራለች፣ ታሸንፋለች። የሚጠብቃት አስተማማኝ ፈጣሪ አላት። በደሙ የመሰረታት በደሙ ያቆማት እግዚአብሔር ለደቂቃም አይለያትም። ዓይኑንም ከክር ቤተ ክርስቲያን ላይ አያነሳም። መድኃኔዓለም ክብር ምስጋና ይግባው። ስለዚህ እዚያ ይጠብቁ ነበረ። ወዲያው የእግዚአብሔር መልአክ ወርዶ ድንጋዩን ከመቃብሩ አንስቶ ቁጭ ሲል ወእምግርማሁ ተሀውኩ እለ የዐቅቡ መቃብረ ወኮኑ ከመ አብድንት። መቃብሩን የሚጠብቁት ከግርማው የተነሳ ነፍስ እንደተለየው ሥጋ ሆኑ፣ ተዝለፍልፈው ወደቁ። ይሄ ነው የኛ አቅም፣ እዚህ ድረስ ነው። የኛ ጉልበት እዚህ ነው። ስለታጠቅን አይደለም፣ መሳሪያ ስላለን በጦር ሙያ ስለሰለጠን አይደለም። የእግዚአብሔርን ኃይል መቋቋም አንችልም። አስከሬን እንደተለየ ነፍስ እንደተለየው ሥጋ ተዝለፍልፈው ወደቁ። ከማን ግርማ የተነሳ? ከመልአኩ ግርማ የተነሳ፣ ከአስፈሪ ግርማው ከአስደንጋጭ ግርማው የተነሳ። እንዲህ ነው። ቅዱሳን አስፈሪ ናቸው። አንዱ መልአክ እልፎችን ያርዳቸዋል፣ ያንቀጠቅጣቸዋል፣ አቅም ያሳጣቸዋል። ምን የእግዚአብሔር አገልጋይ ነውና። ለዚህ ነው። ከዛ በኋላ ጠባቂዎች እንደ አስከሬን ሆኑ። መልአኩ ምን አላቸው? ቅዱሳት አንስት እዛ ቆሙ ሲያያቸው አንትንሰ ኢትፍርሃ፣ እናንተስ አትፍሩ ነው ያላቸው። አያቸው፣ መፍራቱ የሚገባው ይፈራል፣ መንቀጥቀጥ የሚገባው ይንቀጠቀጣል፣ ይወድቃል። እግዚአብሔርን ፈልጎ የመጣ ግን አንተስ አትፍራ ነው የሚባለው። አያችሁ፣ እናንተስ አትፍሩ አይዟችሁ አላቸው። እግዚአብሔር ዛሬም ይበለና መድኃኔዓለም ኢየሱስ ክርስቶስ አይዟችሁ አትፍሩ ነው ያላቸው። ምክንያቱም ለምንድን ነው? እናንተ የመጣችሁበትን ጉዳይ እኔ ያውቀዋለሁ። አያችሁ፣ ቅዱሳን እውቀት አይከፈልባቸውም ብለን የምንናገረው ለዚህ ነው። የት ያውቃቸዋል መልአኩ? ከቅዱሳት አንስት ጋር ነበረ፣ በጉባኤው ነበረ፣ ሲማሩ አብሎ ነበር። ይሄ መልአክ እውቀት አይከፈልበትም። እነዚህ የክርስቶስ ወገኖች እንደሆኑ ያውቃል። ክርስቶስን ፈልገው እንደመጡ ያውቃል። ለምን ብትሉኝ መልአክ ነዋ። እግዚአብሔር እውቀት የማይከፍልበት መልአክ ነው። እናንተስ ነው ያላቸው። እነዛ መቃብር የሚጠብቁትን አይዟቸው አላላቸው። ምክንያቱም እነሱ ተንኮለኞች ናቸው። እነሱ የጽድቅ ጠላቶች ናቸው።
እነዚህ ታሪክ አጥፊዎች ናቸው። የእውነት ተቃራኒዎች ናቸው። የእውነት ጠላቶች ናቸው። የእውነት ጠላቶች ናቸው። ስለዚህ እናንተ አይዟችሁ ተነሱ አላላቸው፣ ድጋፍ አልሰጣቸውም። ለምን ቢባል እነሱ ከእግዚአብሔር ጠላቶች ጋር የተሰለፉ ስለሆኑ፣ እግዚአብሔርን ፈልገው የመጡትን አቅም የሌላቸውን ሴቶች ግን አይዟችሁ፣ ደስ ይበላችሁ፣ ክርስቶስ ከሙታን ተለይቶ ተነስቷል፣ ኑ መቃብሩን እዩና አረጋግጡ። አያችሁ፣ ኑ አይታችሁ አረጋግጡ፣ ደስ ይበላችሁ እና እነሳለሁ እንዳለ ተነስቷል። ይህንን ያያችሁትን ሄዳችሁ ደግሞ ለደቀ መዛሙርቱ ንገሯቸው። እነሳለሁ እንዳለ ምን አለ? ተነስቷል። እነሳለሁ ብሎ የነገራቸው ለማን ነው? ለነማን ነው የነገራቸው? ለቅዱሳን ሐዋርያት እኮ ነው የነገራቸው። በዛን ጊዜ እኮ መላእክት አልነበሩም። የሚገርማችሁ መልአኩ ነው ከነሱ ይልቅ የተረዳው ነገሩን። እነሳለሁ እንዳለ ተነስቷል። ይህንን ለማረጋገጥ በማርቆስ ምዕራፍ 8 ቁጥር 31፣ አሁንም በማርቆስ ምዕራፍ 9 ቁጥር 31፣ በማርቆስ ምዕራፍ 10 ቁጥር 32 ታገኙታላችሁ። እነሳለሁ ብሎ ለደቀ መዛሙርቱ እንደነገራቸው እንዴት ብሎ ናሁ ነዐርግ ኢየሩሳሌም፣ እነሆ ወደ ኢየሩሳሌም እንወጣለን፣ ወይእኅዝዎ ለወልደ እጓለ እመሕያው፣ ወልደ እጓለ እመሕያውን ይይዙታል፣ ያፌዙበታል፣ ይስቁበታል፣ ምራቃቸውን ይተፉበታል፣ ለክፉዎች አሳልፈው ይሰጡታል፣ ይሰቅሉታል፣ ይገሉታል፣ በሦስተኛው ቀን ከሙታን ተለይቶ ይነሳል ብሎ ደጋግሞ የነገራቸው አብረውት ለነበሩ ደቀ መዛሙርት ነው። ነገር ግን ይገርማችኋል፣ እነዚህ ብዙ ጊዜ ሲነገራቸው ትንሣኤውን ለማመን አቅቷቸው ይቸገሩ ነበር። ቅዱሳት አንስት ሄደው ሲነግሯቸው አላምን ብለው ይቸገሩ ነበር። መልአኩ ግን እነሳለሁ እንዳለ ተነስቷል። አያችሁ፣ ስንስተካከል እምነታችን ሙሉ ሲሆን ነገሮችን ሁሉ እናምናቸዋለን፣ ነገሮችን ሁሉ እንቀበላቸዋለን። ወንጌል መማር ብቻ ሳይሆን፣ ማንበብ ብቻ ሳይሆን፣ መስማት ብቻ ሳይሆን ማመንን ይጠይቃል። ማመንም ሙሉ የዘላለም ሕይወት የሚያበቃ እምነት ማመን ነው። እምነት ማለት ስር የሰደደ ስር ያለው እምነት ያስፈልጋል። መሰረት የሆነ እምነት ማለት የክርስትና መሰረት ማለት ነው። እምነት ማለት የክርስትና ስር ማለት ነው። በዚህ ላይ ካልተመሰረትነ፣ እምነት ከሌለን፣ እምነታችን የሚወላውል መንታ መንገድ ላይ ከቆምነ ልክ አይደለንም ማለት ነው። ስለዚህ እንደዚህ አላቸው ቅዱሳት አንስትን፣ ሂዱና ንገሩ አላቸው። እነሱም ትንሣኤውን ሰምተዋልና ደስ እያላቸው፣ መልአክ አይተዋልና እየፈሩ እየሮጡ ወደዛ ሲሄዱ መንገድ ላይ ሳሉ እነዛ ደግሞ ወታደሮቹ ተነስተው የት ሄዱ መሰላችሁ? እዛ የሆነውን ነገር ሊያቧልቱ ወደ ሊቃነ ካህናቶቹ ሄዱ። ጠባቆች እኮ ናቸው። ወድቀው ወድቀውን ቆይተው ወደ ልባቸው ሲመለሱ አእምሯቸውን ሲያውቁ ተደናግጠው ያላቸው አማራጭ ጠብቁ ብለው ወደ አላኳቸው ወደ ሊቃነ ካህናቱ ሄዱ። ጉድ ሆነ እኮ፣ ምድር ተናወጠች፣ ድንጋዩ ከመቃብር አፍ ተነሳ፣ መልአክ ከሰማይ ወረደ፣ ግርማውን መቋቋም አቃተን። ልብሱ እንደ በረድ ነጭ ነው፣ ፊቱ ከፀሐይ ያበራል። ስለዚህ እኛ ተዝለፍልፈን ወደቅነ። አሁን ወደ ልቡናችን ስንመለስ ወደ እናንተ መጣነ። ክርስቶስ ተነሳ፣ ምን መሆን ይሻለናል ብለው ይህንን ወስደው ለሊቃነ ካህናቱ እዛ ለሕግ አዋቂዎቹ እንዲሰቀል ለተረባረቡት ካህናቱ፣ ሽማግሌዎቹ፣ የሕግ መምህራኖቹ እነ ይሁዳ፣ እነ ጲላጦስ፣ እነ ሄሮድስ ናቸው ተረባርበው እንግዲህ እንዲሰቀል ያደረጉት እየጮሁ። ጲላጦስ ሊያድነው ቢታገል ቢሞክር ስቅሎ ስቅሎ እመ አሕየውከ ለዝንቱ ብእሲ ኢኮንከ ዐርኮ ለቄሳር፣ ይህንን ሰው ካዳንኸው የቄሳር ወዳጅ አይደለህም። ይህ ወሬኛ ንጉሥ ነው፣ በንጉሥ ላይ ነግሳለሁ ይላል፣ ቤተ መቅደስን አፈርሳለሁ፣ በሦስተኛው ቀን እሰራለሁ ይላል፣ ራሱን ከእግዚአብሔር ጋር ያስተካክላል። ዝንቱ ድልው ለሞት፣ ይሄ ሞት ይገባዋል፣ ይሄ ያልሞተ ማን መሞት አለበት እያሉ ሕዝቡን ሁሉ እያስተባበሩ ያገባውንም ያልገባውንም እያስተባበሩ ሊቃነ ካህናቱ፣ ሽማግሌዎቹ፣ የሕግ መምህራኖቹ ይሁዳም ከቤተሰብ ተጨምሮ ሞትን ያፋጥኑ የነበሩ ሰዎች ናቸው። ታዲያ እነዚህ ሄደው ለነሱ ነገሯቸው። እንዲሆን አሉ። ተሰባሰቡ። አሁንም መምከር ጀመሩ። አሁንም መዶለት ጀመሩ። ምን እናድርግ? ተነሳ። ይሄ ነገር ከተሰማ በማህበረሰቡ ዘንድ በመሪዎች ዘንድ ቦታ የለንም። ስለዚህ ተዳፍኖ መቅረት አለበትና ወሀብዎሙ ብዙኃ ወርቀ ለሰገራት፣ ለወታደሮቹ ብዙ ገንዘብ ሰጧቸው። አያችሁ፣ እውነትን ለመደበቅ ገንዘብ መስጠት፣ አፍ ለማስያዝ ፍትህን ለማስቀየር እንዲህ አይደለም የሚደረገው? ፍርድ እንዲቀየር፣ እንዲበላሽ፣ ድሆች እንዲጎዱ ገንዘብ ትሰጣለህ፣ ጉቦ ትሰጣለህ፣ ፍርድ ታጣምማለህ። የድሆችን ፍትህ በገንዘብ እንቀማለን፣ ነፍስ እንገላለን። አትግደል ያለውን፣ አታመንዝር ያለውን፣ አትስረቅ ያለውን፣ በሐሰት አትመስክር ያለውን ሕግ ሁሉ እንጥሳለን። ስለዚህ እነዚህ ያዩትን እንዳይናገሩ፣ ያዩትን እንዳይመሰክሩ ብዙ ገንዘብ ሰጧቸውና አሁን እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰርቀው ወሰዱት ብላችሁ ተናገሩ፣ ይህን መስክሩ፣ እኛም ቀርበን ወናጸድቅ ነገረክሙ፣ እውነት ነው ደቀ መዛሙርቱ ሰርቀዋል። እነሱ ተኝተው በነበሩበት ሰዓት ደቀ መዛሙርቱ ሌሊት መጥተው ዘራፊዎች አስከሬኑን ከመቃብር አንስተው ወስደዋል ብለን ንጉሡን እናሳምናላችኋለን፣ እናንተንም ከቅጣት እናድናችኋለን አሏቸው። ተረባረቡ፣ ገንዘብ ከፈሉ። አዲያ እነሱም ይህንን ማሰራጨት ጀመሩ። በገንዘብ ተገዙና አዎ እኛ ተኝተን ሳለ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት፣ አላየንም ነበር፣ አልሰማንም ነበር አሉ። አይገርማችሁ? ምን ሆነና ስራቸው እዚያ የተቀመጡት? ምን ሊያደርጉ ነው እዚያ የተቀመጡት? እንዳይሰረቅ አይደለ እንዴ? መጀመሪያ ሲታሰብ ይሄ ጉዳይ ሲፈጸም እኮ ደቀ መዛሙርቱ መጥተው ሰርቀው እንዳይወስዱት እንዲጠብቁ፣ አጽንተው እንዲጠብቁ፣ ነቅተው እንዲጠብቁ፣ ተግተው እንዲጠብቁ የተቀመጡ ሰዎች ናቸው። ነገር ግን ተማሪዎቹ ሰረቁት አሉት። የተኛ ሰው እንዴት ያውቃል? ማን እንደሰረቀውስ እንዴት ያረጋግጣል? ተኝተናል አሉ። የተኛ ሰው ማን እንደሰረቀው ያውቃል እንዴ? ያውቃል ወገኖች? እንዲህ አይነት ውሸት፣ እውነት ላይ የሚደረግ ደባ፣ ታሪክ ላይ የሚደረግ ሴራ እግዚአብሔር ይቅር ይበለን። ከዛ እነዛ ቅዱሳት አንስት መንገድ ላይ ሲሄዱ ጌታን አገኙት። ክብር ምስጋና ይግባው። አገኙት። መቃብር ላይ ያጡትን እግዚአብሔር ተመልሰው ሲሄዱ አገኙት። የእግዚአብሔር ሕዝብ እግዚአብሔርን ያገኛል። እግዚአብሔር ከሕዝቡ ለደቂቃም ቢሆን አይለይም። እንዴት ዋላችሁ? ሰላም ለእናንተ ይሁን አለ። ክብር ምስጋና ይግባው። ሰላም ለእናንተ ይሁን። ሰላም የራቃቸውን፣ የተጨነቁትን፣ ያዘኑትን፣ ያለቀሱትን፣ ላለቀሱት እንባቸውን የሚጠርግ፣ ሙታንን ከመቃብር የሚያስነሳ፣ ለጻድቃን የሚፈርድ፣ አመፀኞችን የሚቀጣ ፈጣሪ እንዴት ሰነበታችሁ አላቸው። የምስራች ቃል ነገራቸው። ወኀዛ እገሪሁ ወሰገዳ ሎቱ፣ እግሩን ይዘው ሰገዱለት። በሉ ሂዱና ለደቀ መዛሙርቴ ንገሯቸው። የእግዚአብሔር ፍቅር እዩትማ። የእግዚአብሔር ፍቅር እኮ አይገመትም። ወሰኑ ድንበሩ የት እንደሆነ ታውቁታላችሁ? አያችሁ፣ በችግሩ ሰዓት አይሁድ ሲይዙት፣ ሲገርፉት፣ ሲገፉት፣ ስቃይ ሲያደርሱበት እነዚህ ደቀ መዛሙርት ከጎኑ አልነበሩ። ነበሩ እንዴ? አልነበሩም። ቅዱስ ጴጥሮስ እንኳን ተከትሎ አቅቶት ክዶ ነው የተመለሰ። አልሆነለትም። እንደዚህ ያደረጉትን ሰዎች እግዚአብሔር ግን አፈቅሮ አልዘነጋቸውም። እነሱን ማየት አልፈልግም፣ እነሱን ማየት መስማት አልፈልግም አላለም። ሂዱና ንገሯቸው ነው ያለ። የፍቅር አምላክ ነው። አያችሁ፣ እግዚአብሔር ይሁዳን አይቶ አለቀሰለት፣ ከተማዋን አይቶ አለቀሰላት። የሚያሰቅለውን ይሁዳ አይቶ አለቀሰለት፣ አነባለት። ፍቅር እንዲህ ነው። የክርስቶስን መስቀል የክርስቶስን ትንሣኤ ፍቅርን እናረጋግጥበታለን። ፍቅር ወሰን እንደሌለው፣ ደንበር እንደሌለው፣ ከፍታው፣ ዝቅታው፣ ስፋቱ፣ ርዝመቱ ምን ያህል እንደሆነ የክርስቶስን ፍቅር አናውቀውም። መስቀል ላይ ሆኖ እኮ ልብሱን ገፈው የሚካፈሉትን ሳያውቁ ነውና ይቅር በላቸው ይላል። አቆልቁሎ እያየ ሳያውቁ ነውና። ቂም የማይቋጥር ልቡና ያለው ፈጣሪ እግዚአብሔር ይሄንን ያስተምረን። ልቡናችንን በክፋት ተቆልፎ፣ በቂም ተቆልፎ፣ በተንኮል ተቆልፎ ታስረን ተይዘን ዘረኝነት፣ ጎጠኝነት፣ ራስ ወዳድነት፣ ስግብግቦች ሰው ያስጠላን። ነጋዴው ሰው አይወድ፣ የመንግስት ሰራተኛው ሰው አይወድ፣ ጎረቤት ጎረቤቱን አይወድ፣ ባል ሚስቱን አይወድ፣ ልጅ ወላጁን አይወድ። ፍቅር የጠፋበት፣ በኖ የጠፋበት፣ ሰላም የጠፋበት እዚህ ነው ያለ ነው። ታዲያ ሰላም ለእናንተ ይሁን ብሎ ወደዛ ላካቸው። እነሱም ሄደው ነገሯቸው። እንደሚነግረን ማርቆስም ብዙ ቅዱሳት አንስት መጥተው መቃብሩ ላይ እንደጎበኙ፣ ሉቃስም ሲመጡ በሉቃስ ላይ እንደተጻፈው ሁለት መላእክት አግኝተው፣ በማርቆስ ላይ እንደተጻፈው ከመቃብሩ በስተቀኝ አንድ ጎልማሳ፣ ቀይ ጎልማሳ አግኝተው፣ ቅዱስ ማቴዎስ እንደጻፈው ደግሞ አንድ መልአክ ከመቃብሩ ውጭ ድንጋዩን ገልብጦ ላዩ ላይ ተቀምጦ እንደተገኘ፣ ቅዱስ ዮሐንስ እንደመዘገበው ደግሞ ምዕራፍ 20 ላይ ማርያም መግደላዊት ወደ መቃብር እንደሄደችና መቃብሩ ተከፍቶ አግኝታ ለቅዱስ ጴጥሮስና ለቅዱስ ዮሐንስ እንደነገረቻቸው እነሱ እየተሯሯጡ መጥተው መቃብሩን አይተው ከፈኑን አግኝተው ሳይቃወስ አይተው እያደነቁ ወደ ቤታቸው እንደተመለሱ፣ እሷ ግን በፍቅሩ ትናደድ ነበርና። በነገራችን ላይ ማርያም መግደላዊት ሰባት አጋንንት ያወጣላት ናት። ስለዚህ ውለታው ያንገበግባታል። ሰባት አጋንንት የወጣላት ሰው ናት። ስለዚህ እነሱ ተመልሰው ሲሄዱ ከመቃብሩ ቆማ እያለቀሰች ሳለች ሁለት መላእክት አንዱ በራስጌ አንዱ በግርጌ መቃብሩ ተቀምጠው አገኘች። ወይቤልዋ እሙንቱ መላእክት ምንት ያበክየኪ፣ አንቺ ሆይ ምን ያስለቅስሻል አሏት ይላል። አያችሁ፣ ደጅ ጸንተን ስንጠብቀው ያልጠበቅነውን ነገር እናገኛለን። ከመቃብሩ ደጅ ጸንታ በመቆየቷ ምክንያት ሌሎቹ እየተመለሱ ወደ ቤታቸው ሲሄዱ እዛው እያነባች እዚያው እያለቀሰች ስለጠበቀች ሁለቱን መላእክት በራስጌና በግርጌ ተቀምጠው አግኝታለች። ይህም ብቻ አይደለም፣ ራሱን ባለቤቱን አግኝተዋለች። እሷ የተክል ጠባቂ ነው መስሏት ነበረ። እሱ ግን ማርያም ብሎ ስሟን ጠርቷታል። እሷም መምህሬ ነህ ብላ ተጎንብሳለች። የማደርግበት ቀን ገና ነውና ሂደሽ የምስራቹን ንገሪያቸው ብሏታል። አሁን እዚህ ላይ የምንረዳው ምንድን ነው ስንል፣ አንደኛ የጌታ ትንሣኤ ለጌታ ምንድን ነው ጥቅሙ ሲባል በጌታ ትንሣኤ የእኛ ትንሣኤ ተረጋግጠዋል ማለት ነው። እኛ ለመነሳታችንን ማረጋገጫው የማን ትንሣኤ ነው? የእግዚአብሔር ትንሣኤ፣ የመድኃኔዓለም ትንሣኤ ነው። የኢየሱስ ክርስቶስ ትንሣኤ የእኛ ትንሣኤ ማረጋገጫ ነው። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ ጌታ የተነሳው የእኛን ትንሣኤ ሊያስተምረን የእኛን ትንሣኤ ሊያረጋግጥልን። ሁለተኛ የጌታ ትንሣኤ ምንድን ነው እሱ የተነሳው ሲባል አምላክነቱን ለማረጋገጥ ነው። ምክንያቱም የዮሴፍ ልጅ ነህ፣ ሩቅ ብእሲ ነህ እያሉ ነበር አይደለም? አንዳንዴ በድንጋይ ሊወግሩት፣ ሌላ ጊዜ ገደል ሊሰዱት ይታገሉ ነበር አይሁድ። እሱ ግን የሚሞተው በመስቀል ስለነበረ ያ ሁሉ ሐሳባቸው አልተሳካላቸውም። መስቀል ላይ ተሰቅሎ ሙቶ ሲነሳ እግዚአብሔርነቱ የእግዚአብሔር ልጅነቱ የተረጋገጠበት ነው ማለት ነው የጌታ ትንሣኤ። እንደ ሞተ ቀርቶ ቢሆን ሙቶ የቀረ አምላክ ማንን ያድናል? ለማንስ ጌታ ይሆናል? ራሱን ያላስነሳ አምላክ ማንን ሊያስነሳ ይችላል? ስለዚህ ሞቶ መነሳቱ የእሱን ኃያልነት፣ እግዚአብሔርነት፣ የእግዚአብሔር ልጅነትን ያረጋግጥልናል ማለት ነው። ስለዚህ ሄደው እንዲመሰክሩ ያደረገ ይሄንን ነው ማለት ነው። ስለዚህ እኛ ትንሣኤያችንን የተረጋገጠው በጌታ ትንሣኤ ነው። እነዛን ምን አላቸው ቅዱስ ጳውሎስ እንትን ሲላቸው፣ ሙታን እንዴት ይነሳሉ፣ በምን አካል ይወጣሉ ብላችሁ የምትሉ አንተ ሞኝ፣ አንተ እንኳን የዘራኸው አካል ገዝቶ ይወጣል። የምትዘራት ቅንጣቷን ብቻ ነው። ስንዴም ብትዘራ፣ ኑግም ብትዘራ፣ አተርም ብትዘራ ቅንጣቷ ናት። ያሽ ቅንጣት መፍረስ አለባት፣ መበስበስ አለባት። ምን ለመሆን? ሕይወት ለማግኘት ነው ያለው ሲያስረዳው። አንተ የዘራሃት ቅንጣት አካል አግኝታ ስር ሰዳ ግንድ አውጥታ ቅርንጫፍ አበባ አውጥታ ለፍሬ እንደምትደርስ ይህንን አካል የሰጣት እግዚአብሔር እኛም የፈረሰ የበሰበሰ የተበተነ ገላችንን እግዚአብሔር ይሰበስበዋል። አይደለ እንዴ? ይሰበስበዋል። የፈረሰ ገላችንን፣ የሞተ ገላችንን፣ የተበተነ ገላችንን እግዚአብሔር ይሰበስበዋል፣ ይሰበስበዋል። በድካም የተዘራው በኃይል፣ በመበስበስ የተዘራው ባለመበስበስ፣ በምድራዊ አካል የተዘራው በሰማያዊ አካል ይነሳል። ይሄ አካል ለዘላለም ከእግዚአብሔር ጋር ይኖራል። በትንሣኤ ዘጉባኤ የተነሳው አካል ማለት ነው። ስለዚህ የክርስቲያኖች ተስፋ ምንድን ነው ካላችሁኝ፣ አንድ የሙታን ትንሣኤ ነው ተስፋችንን። ወንሴፎ ትንሣኤ ሙታን ነው ያሉት ሰለስቱ ምዕት። የሙታንን መነሳት ምን እናደርጋለን? ተስፋ እናደርጋለን፣ እናምናለን። የእኔና የእናንተ ተስፋ ይሄ ነው። የመጨረሻ ግባችንን፣ የመጨረሻ መዳረሻችንን፣ ጾማችንን፣ ጸሎታችንን፣ ምጽዋታችንን፣ ስግደታችንን፣ እምነታችንን ከዚህ ነው የሚያደርሰን ግባችን ከሙታን ተለይቶ መነሳት ነው። ሁለተኛ የዘላለም ሕይወት ነው። የዘላለም ሕይወት ማለት ሞት የሌለበት ሕይወት፣ ዳግም የማንሞትበት፣ ዳግም የማናለቅስበት፣ ዳግም የማንበደልበት፣ ዳግም የማንከፋበት የዘላለም ሕይወት፣ የዘላለም ሕይወት ይሰጠናል ማለት ነው። ሌላው መንግሥተ ሰማያት ናት። በመንግሥተ ሰማያት የመኖር፣ ከእግዚአብሔር ጋር የመኖር፣ ከቅዱሳን መላእክት ጋር የመዘመር፣ ሁልጊዜ ደስተኞች መሆን፣ ደስታችንን የማይደበዝዝበት፣ ጨለማ የሌለበት፣ ጥፋት የሌለበት፣ ጉልበተኛ የሌለበት፣ በሽታ የሌለበት፣ መለያየት የሌለበት፣ ዘረኝነት የሌለበት የእግዚአብሔር መንግስት ይሄ ነው ተስፋችንን። ስለዚህ የጌታ ትንሣኤ ድል የተገኘበት፣ አምላክነቱ የተገለጠበት፣ የተረጋገጠበት፣ ሐዋርያት ደስ የተሰኙበት፣ በዝግ ደጅ ገብቶ ሐዋርያትን ደስ ይበላችሁ ብሎ ሰላም ያወጀበት ሲሆን የኛ ደግሞ የዘላለም ሕይወትን የምንወርስበት፣ ሞትን ድል የምንነሳበት፣ ከዛ በኋላ ከዳግም ትንሣኤ በኋላ ሞት እንኳን ራሱ ሊኖር ስሙ እንኳን አይኖርም። ሞት የሚባል ነገር አይኖርም። ምክንያቱም በመንግሥተ ሰማያት ሞት የለምና። ይሄ ነው ተስፋችንን። ይህንን ተስፋ ይዘን ነው እኛ ከአሸናፊው እግዚአብሔር ጋር ሁነን ተሰልፈን እምንሰራ የምናገለግለው። ከአሸናፊው ጋር ስለተሰለፍነ እናሸንፋለን። ደስ ይበላችሁ ክርስቲያኖች፣ እናሸንፋለን፣ የድል ሰዎች እንሆናለን። ስለዚህ ለዚህ ብርሃነ ትንሣኤ ያደረሰን ለ2014 ዓመተ ምህረት በሰላም ያደረሰን አምላካችንን ለ2015 ዓመትም በሰላም ያድርሰን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን እግዚአብሔር አምላካችን ክብር ምስጋና ይግባው። በረከተ ትንሣኤውን ይክፈለን። ከድሆች ጋር አብረን እንብላ፣ ካለቀሱት ጋር፣ ተስፋ ከቆረጡት ጋር፣ ግራ ከገባቸው ጋር፣ ዓለም ከጨለመባቸው፣ አስታዋሽ ከሌላቸው በሽተኞች፣ ሽማግሌዎች፣ ጦም አዳሪዎች አሉና ትንሣኤው ሙሉ እንዲሆን ከእነሱ ጋር እንድናከብር እግዚአብሔር ፍቀድልን። ወስብሐት ለእግዚአብሔር።
አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሕቱም መቃብር።
በመምህራችን ላይ አድሮ ያስተማረን ቅዱስ አምላካችን እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ለመምህራችን ቃለ ሕይወት ያሰማልን። ይህንን መርሃ ግብር የ2014 የትንሣኤ በዓልን ምክንያት በማድረግ ማኅበረ ቅዱሳን ቴሌቪዥን ከቅድስት ልደታ ከተክለ ሳዊሮስ ሰንበት ትምህርት ቤት ጋር በመተባበር ይዘውላችሁ ወደ እናንተ ቀርበዋል። ይህንን ዝግጅት በተለያየ ሁኔታ ሆናችሁ በመላው ዓለም ላይ እየተከታተላችሁ ያላችሁ የኦርቶዶክስ ተዋሕዶ ምእመናን በአጠቃላይ በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ዝግጅታችን አሁንም ይቀጥላል። የደብራችን ሰንበት ትምህርት ቤት ዘማሪያን መዝሙር ያቀርቡልናል። ወቅቱን በማስመልከት ወደ እነሱ እንሄዳለን።
አልቻለም ሞት